ጠቅላይ ሚኒስትሩን ያበሳጫቸው ዘፈን አውርዱልን። ከሰሞኑ የኢትዮጵያን የረሃብ ታሪክ በዓለም እንደ አዲስ መነጋገሪያ ያደረገ ክስተት ተፈጥሯል። መነጋገሪያ ያደረገው ሁለት ጉዳይ ሲሆን አንደኛው ትውልድ አሜሪካዊ ኢራቃዊ ኮሜዲያን በአንዲት ኢትዮጵያዊት ላይ የቀለደው ቀልድ ነው። ድሮ እናቴ ምግብ አልበላም ስላት በኢትዮጵያን ታስፈራራኝ ነበር ሲል ቀልዷል።
I suffered my entire childhood because of you. My parents would say, "The children of Ethiopia are hungry."
ሁለተኛው በ1977 እስከ 1 ሚሊዮን ኢትዮጵያውያን አልቀውበታል ተብሎ ስለሚታሰበው የ1977 ድርቅ ለተጎዱ ዜጎች ተቀንቅኖ ድጋፍ የተሰበሰበበት "Do They Know It's Christmas" ወይም ገና መሆኑን ያውቃሉ ወይ በሚል አርዕስት የተዘፈነው 40ኛ ዓመቱን ምክንያት በማድረግ ዳግም መለቀቁ ነው። ጠቅላይ ሚኒስትሩ በዚህ ተበሳጭተው አሁን ያለ የኢትዮጵያ እውነታ ፈጣን እድገት እንጂ ሚሊዮኖች ያለቁበት የረሃብ ታሪክ አይደለም ሲሉ መልሰዋል። ዓለም ኢትዮጵያን አሁን እንዴት ያያታል? የጦርነት ምድር፣ የእልቂትና የረሃብ ሀገር ወይስ እንዴት ያያታል? ይህን ሁሉ ጸጋ ያላት ሀገር እንዴት በዚህ መልኩ ተሳለች? የጠቅላይ ሚኒስትሩ ብስጭትስ ትክክል ነው ወይስ አሁንም ረሃብና ችግር ላይ ነን? አብራችሁን ቆዩ። አብዛኛው ዓለም እኛን የሚያውቀን በረሃብ፣ በድርቅና በጦርነት ነው። ይህ እውነት ነው አይደለም የሚለው አከራካሪ ነው። ረሃብ፣ ጦርነትና እልቂታው ታሪካችን ነው። ነገር ግን ይህን አይነት ክስተት ያላስተናገደ ሀገር የለምና ለኢትዮጵያ ብቻ መለያ ሆኖ መቀጠሉ ለኢትዮጵያን አሳዛኝ ነው። ኢትዮጵያን ለዓለም የረሃብና የድርቅ ምልክት አድርጎ ያሳለው ዘግናኝ ድርቅ የተፈጠረው በ1977 በትግራይና በከፊል ወሎ እንደሆነ ይታወቃል። ይህ ድርቅ በዓለም ላይ ብዙ ሕዝብ ከጨረሱ ድርቆች መካከል አንደኛው ተደርጎ ይቆጠራል። ኢትዮጵያውያንም ቢሆኑ ይህን ዘግናኝ እልቂት አይረሱትም። የኢትዮጵያ ከያንያንም ከትበውታል። ታሪክም በዶሴ መልክ ጠርዞታል። ድርቁም ኢትዮጵያውያንና ፈጣሪን ያወቃቀሰ ነበር። ገጣሚ ሙሉጌታ ተስፋዬ ወይም አያሙሌ በዛ እልቂት ምክንያት ፈጣሪ ሁሉ ሲሆን የለህም እንዲህ በማለት እንዲህ ሲል በስንኞቹ ወቅሶት ነበር። እንደ ሰባራ ቅል ደቀን ድበን በራብ ተደቅድቀን፣ እርሻው ማረሻው ሲከዳ ሰማይ መሬቱ ሲያብል፣ እያየህ ዝም ካልከኝ እኔስ እንደሌላው የለህም ብል፣ ምንትዳዬ ብትፈርድብኝ መቼ ሳስተህ አትቀመኝ እንደውልብኝ፣ እየነዳ እያነደደ የጎመራ ድን ሲለቅብን፣ እያየህ ዝም ካልክማ እውነት እውነት ከመንበር የለህማ ብሎት ነበር። ያ ጊዜ ኢትዮጵያን ለዓለም በረሃብ ያስተዋወቀ ጊዜ ነበር። የኢትዮጵያ ገጽታ ዛሬም ድረስ ከዚህ አሰቃቂ መክሰል አልጠራም። የረሃብ ገጽታ ኢትዮጵያን ዋጋ አስከፍሏታል፣ ወደፊትም ያስከፍላታል። ኢትዮጵያውያንን ሶስት ድርቅ ወለድ ረሃቦች ለዓለም አጋልጠውናል። አንደኛ 1966 እና 67 በኢትዮጵያ የተከሰተው ድርቅ ረሃብና ጆናታን ዲምቢልቢ የተባለ ጋዜጠኛ ረሃቡን በተመለከተ የሰራው ዘጋቢ ፊልም፣ ሁለተኛው በደርግ ስርዓት ወቅት የተከሰተው የቀይ ሽብርና ውስጥ የፖለቲካ ሁኔታ፣ ሶስተኛ በ1977 ዓ.ም ወገናችን እንደ ቅጠል ያረገፈ ረሃብና በክስተቱ ላይ ቢቢሲ አየር ላይ የዋለው ዘገባን እንዲሁም ገናን አያውቁም የሚለው የገንዘብ ማሰባሰቢያ ዘፈን በዋነኝነት ይጠቀሳሉ። ሀገራችን ኢትዮጵያ ድንቅ ሀገር፣ አስደናቂ መልክዓ ምድር ያላት፣ የበርካታ ውብ የተፈጥሮ ሀብቶች መገኛ፣ የሃይማኖት፣ የባህል እንዲሁም የቋንቋ ብዝሃነት የመኖሪያ ምድር፣ የማራኪ ስነ ህንፃዎች ባለቤት፣ ለቅኝ ገዢዎች አልገዛም ባይነት ተምሳሌትና ኩሩ ሕዝብ ያላት ጥንታዊ ሀገር ናት። ይሁን እንጂ በዓለም ጎልቶ ያለው ገጽታዋ በድህነት አረንቋ ውስጥ መዘፈቋ፣ ሕዝቦቿ እንደ በጋ ቅጠል ባረገፉ ተደጋጋሚ ረሃብና ድርቆች መመታቷ፣ በተራዘመ የእርስ በርስ ጦርነት መታመሷ ነው። ይህ ጉዳይ ረገብ ብሎ ቆይቷል። ያለፈው የትግራይ ጦርነትና አሁን በአማራ ክልል እንዲሁም በኦሮሚያ የቀጠሉት ጦርነቶች ምናልባትም ይህን ታሪካችን መልሶ እንዲታወስ አድርጎት ሊሆን ይችላል። በእርግጥ ዓለም ከእነዚህ ጦርነቶችን በፊት በረሃብተኝነት ነው የሚስለን። በተለያዩ አጋጣሚዎች የውጭ ሀገር ዜጎች ለኢትዮጵያ የሚሰጧቸውን አስተያየቶች መመልከት ኢትዮጵያዊ ነኝ ብሎ ለሚያምነው ልብ ይሰብራሉ። በአንድ ወቅት የኢትዮጵያ ንብረት የሆነው ቦይንግ 787 ድሪም ላይነር አውሮፕላን በለንደኑ ሂዝሮ አውሮፕላን ማረፊያ ጣቢያ ባረፈበት ወቅት በመጠነኛ እሳት ይያያዛል። ይሄም እንደ አጋጣሚ በዓለም አቀፍ መገናኛ ብዙሃን እንደ ጉድ ይናፈሳል። ዘገባው የደረሳቸው በርካታ ሰዎችን በአድናቆት ይደመጣሉ። አውሮፕላኑ በእሳት መያያዙ ግን አልነበረም። በድህነት የተቆራመደችው፣ ረሃብ ቤቱን የሰራባት፣ ቁራሽ በልቶ ማደር የማይችሉ ዜጎች ያሏት ኢትዮጵያ በምን ምድራዊ ተአምር የቦይንግ ምርት የሆነውን ይህን አውሮፕላን ሊኖራት ቻለ የሚለው ነው። በወቅቱ ሶደሬ የኢትዮጵያ ዜናና መዝናኛ የተሰኘው ድረገጽ በተለያዩ ዓለም አቀፍ መገናኛ ብዙሃን የተሰራውን ይህንን ክስተት በተመለከተ በዘገባው ላይ አስተያየት የሰጡ የተለያዩ ሀገራት ዜጎችን አስተያየት በመሰብሰብ ለንባብ አብቅቶት ነበር። የውጭውን ዓለም ምልከታ ያሳያሉና ከነዛ አስተያየቶች ጥቂቶቹን ወደ አማርኛ መልሰን እስኪ እንመልከታቸው። አስተያየት 1፣ የኢትዮጵያ አየር መንገድ ምናልባት ከአሮጌ ተራ ከገዟቸው ባትሪዎች ጋር ተቀያይሮባቸው ይሆናል። አስተያየት 2፣ Wow፣ ኢትዮጵያ የድሪም ላይነር ባለቤት ናት፣ የሚደንቅ ነው። ኦባማ ሰጥቷቸው ይሄን። አስተያየት 3፣ ትክክለኛ መረጃ ወይም ዘገባ የለም። ምናልባትም ኢትዮጵያውያን በአውሮፕላን ውስጥ campfire ሰርቶ ፍየል እየጠበሱ ይሆናል። አስተያየት 4፣ የኢትዮጵያ አውሮፕላን በእሳት ተያያዘ የሚለው ዘገባ ረብሾኛል። አገሪቱ ከፍተኛ ቁጥር ያለው ሕዝብ እስከ ሞት የሚራብባት ብትሆንም የዘመናዊ አውሮፕላን ባለቤት ነች። አስተያየት 5፣ ኢትዮጵያ ዘመናዊን አውሮፕላን መግዛት የቻለች ሲሆን እኛ ከዓመት እስከ ዓመት ለኢትዮጵያውያን የሚውል እርዳታ እንጠይቃለን። አስተያየት 6፣ ኢትዮጵያ አየር መንገድ አላት። በአውሮፕላን ውስጥ ግን ምንም አይነት የምግብ አቅርቦትን አትጠብቁ። አስተያየት 7፣ ኢትዮጵያ የራሷ አየር መንገድ አላት። በእሳት ስለተያዘው አውሮፕላናቸው መነጫነጫቸውን ትተው ሕፃናቶቻቸውን ይመግቡ። አስተያየት 8፣ የኢትዮጵያ አውሮፕላን በእሳት የተያዘው ከእንጨትና ከጭቃ በመሰራቱ ነው። ምን ትጠብቃላችሁ? አስተያየት 9፣ እንዴት ፊታቸው በዝንብ የተወረረ ሕፃናት የነበሩባት ኢትዮጵያ ሁለት ቦይንግ 787 ድሪምላይነር ሊኖራት ቻለ? አንደኛው አሁን በእሳት ተያያዘ ይላሉ። ይህም ከ10 ዓመት በፊት ገደማ የተሰጠ አስተያየት ነው። ዓለም ስለኛ የሚያውቀው በዚህ አይነት ልክ ነው ማለት ይቻላል። ስንለምን፣ በጦርነት ስንተላለቅ፣ በአንድ ሀገር ውስጥ ውጣልኝ ውጭልኝ ስንባባል፣ ባህር ተሻግረን ስንሄድ አሸባሪ ሲፈጀን፣ ባህር ውስጥ ሰምጠን አስከሬናችንን አሳ ነባሪ ሲውጠን ነው ዓለም የሚያውቀን። ማንም ኢትዮጵያዊ በሚያውቀው ግን ይህ ስዕል ለኢትዮጵያ መልክና ትክክለኛ ማንነት አይደለም። ያልተራበ፣ በጦርነት ያልተፋጀ ሀገር የለም። ሌላው ቀርቶ አሁን የዓለም ሀያል የሆነችው አሜሪካም በእርስ በርስ ጦርነት ግማሽ ሚሊዮን ዜጋዋን አጥታለች። ምናልባትም ኢትዮጵያዊ ስም ዛሬም ድረስ ተከትሏት የመጣው ሰላሟን ለመገንባት አሁንም ከጦርነት ለመውጣት ባለመቻሏ የመሆን ዕድሉ ሰፊ ነው። ከሰሞኑ ይህ ጉዳይ መልሶ መነጋገሪያ መሆኑን ብዙዎች ኢትዮጵያን አሳዝኗል። በሀገር ውስጥ ፖለቲካ ተከፋፍለው ሲጨቃጨቁ የሚውሉት ኢትዮጵያውያን ብስጭታቸውን በጋራ ሆነው በተለይም በቲክቶክ ሲገልጹ ተመልክተናል። በተለይም ከ40 ዓመት በኋላ ዘፈኑ ድጋሚ መለቀቁ ብዙዎችን አናዷል። አሁን ደግሞ ጠቅላይ ሚኒስትሩ ይህ ጉዳይ አበሳጭቷቸው ምላሻቸውን ሰጥተዋል። ጠቅላይ ሚኒስትሩ በምላሻቸው አሁን ያለ የኢትዮጵያ እውነት ፈጣን እድገት እንጂ ሚሊዮኖች የሚያልቁበት የረሃብ ታሪክ አይደለም ሲሉ ተደምጠዋል። ገና መሆኑን ያውቃሉ ወይ የሚለው ሙዚቃ አሁን ላይ ዳግም መለቀቁ የኢትዮጵያን አሁናዊ የልማት ጉዞ ያላገናዘበ፣ ገጽታን የሚያበላሽ ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ በፈጣን እድገት ላይ ናት ማለታቸውን ዘ ታይምስ ጋዜጣ ይዞት ወጥቷል። ሙዚቀኞች በወቅቱ የሰሩት ስራ የሚያስመሰግናቸው ቢሆንም ሙዚቃ የኢትዮጵያን አሁናዊ ሁኔታ ያቃለለና ሰዋዊነትን ዝቅ የሚያደርግ ተረክ የያዘ ነው። ኢትዮጵያ በፍጥነት እያደገ ያለ ኢኮኖሚ ባለቤት፣ ታሪካዊ የቱሪስት መዳረሻ ስፍራዎቿ ከሚጎበኙ ስፍራዎች መካከል ተጠቃሽ መሆናቸውን እንዲሁም በአፍሪካ ትልቁን የኤሌክትሪክ ኃይል ማመንጫ ግድብ እየገነባች ያለች ሀገር ሆና ብትታወቅ ይጠቅም ነበር ብለዋል። ኢትዮጵያ ከዚህ በኋላ በረሃብ ልትታወቅ አትችልም ሲሉም ጠቅላይ ሚኒስትሩ ምላሻቸውን ሰጥተዋል። እናም ብዙ ኢትዮጵያውያን ሙዚቃ መልሶ ሊወርድ ይገባል እያሉም ዘመቻ ጀምረዋል። ኢትዮጵያም ይህን ስሟን ለመገንባት መግለጫ ማውጣት ብቻ በቂ አይደለም። መስራት፣ ጦርነትን ማስቆም፣ ግብርናውን ልክ እንደ ከተማ ግንባታ ማዘመን፣ ከብድር መላቀቅ፣ የተጀመረውን የስንዴ እርሻ በሰፊ በመላ ሀገሪቱ መተግበር፣ ሀገሪቱን ሰላም ማድረግና መጥታችሁ ማለት ያስፈልጋል። የጠፋን ስም እንዲህ በቀላሉ መመለስ አስቸጋሪ ነው። የ77ቱ ድርቅ የተፈጥሮ ስህተት ብቻ ሳይሆን የወቅቱ መንግስት ስህተት ውጤት ጭምር ነበር። ይህ እልቂት ዘመንም የሀገራችንን ሕዝብ አያሌው አርግፎታል። የደርግ አገዛዝ ወቅት የታሪካችን አካል ሆኖም በክፉ ቀን ለተከሰተው ለዚህ ድርቅና ረሃብ አፋጣኝ እርምጃ ከመውሰድ ይልቅ የአብዮቱን 10ኛ ዓመት ክብረ በዓልን በማክበር ምንም አልተፈጠረም በማለት ቸልታ መምረጡና በወቅቱ ሲካሄድ በነበረው የእርስ በርስ ጦርነት በረሃቡ ያለቀውን ሕዝብ ቁጥር ከፍተኛ አድርጎታል። ይህም በወቅቱ የመንግስትና የህወሓት አይነት ታጣቂዎች ጨካኝ እርምጃ ድርቁ ህዝብን እንዲበላ ሆኗል። እናም ዓለም አሁን ያንን መልካችን ነው እያየው የሚገኘው። ኢትዮጵያውያን አንጀታቸው የተጣበቀ፣ ሆዳቸው ምግብ ከማጣት የተነሳ እንደ ከበሮ የተወጠረ፣ የራስ ቅላቸው አንዳች ሌላ ፍጡር ያስመሰላቸው፣ ሕፃናት አይናቸው የሚንከራተትባት እና ጡት ያልጣለ ልጇ አፍ ውስጥ በዚያ የረሃብ ወቅት እንኳን በእናትነት ርኅራኄዋ ወተት የሌለው ደረቅ ጡቷን ጎስጉሳ የምታጠባበት፣ ከብቶቿ በየስርጓጡ ሆዳቸው ካጥንታቸው ተጣብቆ ወድቀው የሚስተዋሉባት፣ ጩኸት የበረከተባት፣ እምባ ወደ ጸባዖት በብዛት የሚረጭባት፣ ከእልቂት ጋርም ስምም ሆና የዘለቀች ሀገር ሆነች። በእርግጥም እነዚህ ሁለት ታሪካዊ ክስተቶች የዓለም ማህበረሰብ ልብና አይምሮ ውስጥ ግዘፍ ነስተው እየተንከዋለሉ መቀጠላቸው አንድና ሁለት የለውም። ኢትዮጵያ ከዚህ መልኳ ለመጥራት ብዙ መስራት ይጠበቅባታል። ትልቁ ጉዳይ ግን ጠርቶ ማሳየትና ከዚያም ማስመስከር ነው። ዛሬን ማደግ እንችላለን ወይ ከተባለ አጠራጣሪ ነው። አድገናል፣ ድርቅ የለም፣ ስንዴ እያመረትን ነው፣ መዝናኛዎችን ገንብተናል፣ ከተሞቻችንን አሳድገናል፣ እዩልን ብለን ብንጠራቸው እነሱ ያሳየናቸውን ሳይሆን በየቦታው ያለውን ጦርነት ተመልክተው ሌላ መልክ ሰርተውልን ይሄዳሉ። እናም ኢትዮጵያ አሁንም ጦርነትን ማስቆም ይጠበቅባታል። እንዴት ይቁም ለሚለው ምላሽ ያላቸው አይጠፉምና እነሱን መጠየቅና ምክራቸው መስማት ያስፈልጋል እንላለን። አበቃን። መልካም ጊዜ ተመኘን።